ሮዋን አትኪንሰን ወይም በመድረክ ስሙ ሚስተር ቢን የተወለደው January 6 በ1959 ዱርሃም ኢንግላንድ ውስጥ ሲሆን ዜግነቱም ብሪቲሻዊ ነው። ሚስተር ቢን bachelor ዲግሪውን electrical engineering ከኒውካስል ዩኒቨርሲቲ ያገኘ ሲሆን እሱ ግን ህልሙ ኮሜዲያን መሆን ነበረ። ጠንክሮ በመስራቱና ጥረትን በማድረጉ ኦክስፎርድ ዩኒቨርሲቲ ከሚገኝ የትወና group የተቀላቀለ ቢሆንም ብዙም መቆየት አልቻለም ነበረ። ምክንያቱም የመናገር ችግርና የሰውነት አቋሙም ለትወና ስለማይሆን ነበረ። የሚሰጠውንም ገጸ ባህሪያት በደንብ እየተናገረ አይጫወትም ነበረ። ይህም ምክንያት ከተለያዩ የ TV show ዎችና የኮሜዲያን ስራ የተባረረ ሲሆን ምንም ተስፋ ሳያስቆርጠው ግን ጠንክሮን በመስራቱ የራሱን የሆነውን የ TV show ተከታታይ ሚስተር ቢን ድራማ ይዞልን መጣ። ሚስተር ቢን የፊልሙ ርዕስ ከመሆኑን ቀደም ብሎ ሚስተር ዋይት ነበረ። ይህ ግን ለዳይሬክተሮቹና ለፊልም ቡድኑ ምንም ትርጉም ስላልሰጠ ሚስተር ቢን አሉት። ሚስተር ቢን ትርጉም ባይሰጥም ዋናውን ገጸ ባህሪ ወክሎ የሚጫወተውን ሮዋን አትኪንሰንን ይወክላል። በዚህ ፊልም 15 episode ኦች ያሉት ሲሆን ሚስተር ቢን ሳይናገር ከአፉም ቃል ሳያወጣ ነበረ ኮሜዲያን ስራውን የሚተውነው። ይህ ነበር ዓለምን ማስገረም የቻለው። ከሰራቸውም ዝናን የተጎናጸፉ ፊልሞችን መካከል The Lion King በ1994፣ ሚስተር ቢን Holiday በ2007፣ Love Actually በ2003፣ Four Wedding Funeral በ1994፣ Johnny English በ2003፣ Johnny English Reborn በ2011 ናቸው። ሚስተር ቢን ሚስቱን የሚያገኛት በ1980 ቢቢሲ ቲቪ ላይ makeup artist ሆና እየሰራች ነበረ። ለ2 ዓመታትን በፍቅር ከቆዩም በኋላ በ1983 ተጋብተው ሁለት ልጆች ወንድና ሴት አፍርተዋል። ቤንጃሚንና ሊሊም ይባላሉ። ሚስተር ቢን ተዋናይ ብቻ ሳይሆን የቢዝነስ ሰውም ነበረ። ይህንንም የምላችሁ በምክንያት ነው። ኤምስሊን የምትባል መኪና ኢንሹራንስ የገባ ሲሆን መኪናዋንም አረጀችና አስጠላችው። በዚህ ሰዓት ነበረ ከአንዱ ዛፍ ጋር ያጋጫትና አደጋ እንደደረሰበትም አድርጎ ከኢንሹራንስ ከድርጅት 12 ሚሊዮን ዶላር ካሳ ተቀብሏል። ብሩንም ከተቀበለ በኋላ መኪናዋን አድሶ 350 ዶላር ሸጧታል። በዚህም ምክንያት ነበረ ሚስተር ቢን ሞቷል የሚል መረጃ ሲናፈስ የነበረው። ሚስተር ቢን ግን ሞቶ ሳይሆን ቢዝነሱን እየሰራ ነበረ። አሁን ላይ በጣም ስላረጀና ከሚሰራቸውን ገጸ ባህሪያት አንጻር መስራት ስላልቻለ ከሚዲያ ራሱን አግልሏል። ይህንን ይመስላል የዛሬው ቪዲዮ። ከተመቻችሁ like፣ subscribe፣ share ማድረጋችሁን እንዳትረሱ። አመሰግናለሁ።